አማራ ዜና እወጃችን እንሆ ጀመረ። ከዜናዎቹ ጋር ፀሐይ በየነ ነኝ። የ12ኛ ክፍል ሀገር አቀፍ ፈተና ለመውሰድ 311,421 ተማሪዎች ተመዝግበዋል። በሀገር አቀፍ ደረጃ የከፍተኛ ትምህርት መግቢያ የብቃት መመዘኛ ፈተና ለመውሰድ እስካሁን 311,421 ተማሪዎች መመዝገባቸውን የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። በሀገሪቱ ለመጀመሪያ ጊዜ በኦንላይን ለሚደረገው የ12ኛ ክፍል ሀገር አቀፍ ፈተና 500,000 ታብሌቶች ተዘጋጅተዋል። በሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የተፈታኞች ምዝገባና ውጤት ጥንክር ዳይሬክተር አቶ ዮሴፍ አበራ እንደገለጹት የአጠቃላይ ሀገር አቀፍ የከፍተኛ ትምህርት መግቢያ ብቃት መመዘኛ ፈተና ከጥር 30 2013 ዓ.ም በኋላ ለመስጠት መርሃ ግብር ተይዟል። በዚህ መሰረት የተማሪዎች ምዝገባ መደረጉን ገልጸው በሀገር አቀፍ ደረጃ የከፍተኛ ትምህርት መግቢያ ብቃት መመዘኛ ፈተና ለመውሰድ እስካሁን 311,421 ተማሪዎች መመዝገባቸውን አስታውቀዋል። ምዝገባው ከትግራይ ክልልና ከቤንሻንጉል ጉሙዝ መተክል ዞን በስተቀር በሁሉ የሀገሪቱ ክፍሎች በሚገኙ ትምህርት ቤቶች መካሄዳቸውን ገልጸዋል። በትግራይ ክልልና በመተክል ዞን ካጋጠሙት የጸጥታ ችግር ጋር በተያያዘ ተማሪዎች ለመመዝገብ እንዳልተቻለ አመልክተዋል። በትግራይ ክልልና በመተክል ዞን ቀደም ሲል ምዝገባ የተጀመረ ቢሆንም ከጸጥታ ችግር ጋር ተያይዞ መቋረጡን አስታውሰው በእነዚህ አካባቢዎች የሚገኙ ተማሪዎችን ለመመዝገብ የሚያስችል ሁኔታ ለመፍጠር እየተሰራ ይገኛልም ብለዋል። በትግራይ ክልል 80 ያህል ትምህርት ቤቶች እንዲሁም በመተክል ደግሞ እስከ 14 ትምህርት ቤቶች አሉ ተብሎ ይገመታል። በእነዚህ ትምህርት ቤቶች የሚገኙ ተማሪዎች ምዝገባ ከተደረገ ቁጥሩ ይጨምራል ተብሎ እንደሚጠበቅ አስታውቀዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው። የአቶ በላይነህ ክንዴ የምግብ ዘይት ፋብሪካ የሙከራ ምርት ጀመረ። በቡሬ ከተማ የተቋቋመውና ከ991 ሚሊዮን ብር በላይ ወጪ የተደረገበት የአቶ በላይነህ ክንዴ ፌቤላ የምግብ ዘይት ፋብሪካ የሙከራ ምርት መጀመሩን የንግድና ኢንዱስትሪ ሚኒስቴር ሚኒስተር አቶ መላኩ አለበል በትዊተር ገጻቸው አሳውቀዋል። አቶ መላኩ የምግብ ዘይት ፋብሪካው ምርት ለማምረት ላበቁት አካላት በትዊተር ገጻቸው ምስጋና አቅርበዋል። ከዚህ ቀደም ሚኒስትሩ ፋብሪካው በሙሉ አቅሙ ማምረት ሲጀምር 22 ሚሊዮን 500 ሺህ ሊትር ለገበያ እንደሚያቀርብ መግለጻቸው ይታወሳል። በሀገሪቱ የተለያዩ አካባቢዎች የደረሱ የእሳት አደጋዎች ትኩረት ላለማግኘቱ አሳሳቢነታቸው ጨምሯል ተባለ። የታህሳስ ወር ከገባ ጀምሮ የደረሱ የእሳት አደጋዎች ንብረት አውድመዋል፣ የሰው ሕይወት አሳልፈዋል። የመጀመሪያው እሳት አደጋ ታህሳስ 8 2013 በሀረማያ ዩኒቨርሲቲ ዋናው ግቢ በተከሰተ ወዲህ እስከ ታህሳስ 25 2013 ድረስ በ10 ከተሞች፣ ወረዳዎችና ቀበሌዎች አደጋ ደርሷል። ቡራዩ፣ ወላይታ ሶዶ፣ ባህር ዳር፣ ጅግጅጋ፣ መቅደላ ወረዳ፣ ሀላባ ዞን፣ ሀዲያ ዞን፣ ምዕራብ ኦሞና ደብረ ማርቆስ ሲሆን ትላንት ከሌሊቱ 8 ሰዓት በወረቢስትማ ከተማ የእሳት አደጋ ደርሶ የአንድ ሰው ሕይወት ሲያሳልፍ በንብረት ላይ ውድመት አድርሷል። ይህም በንብረት ላይና ጥሬ ገንዘብ ቃጠሎ በኋላ የሰው ሕይወት ያሳለፈ ሆኖ ተመዝግቧል። የብርጋዴር ጀነራል ተፈራ ማሞ ሸማቂው ኮማንዶ የተሰኘው መጽሐፍ ተመረቀ። በማግኖሊያ ሆቴል የተመረቀው መጽሐፉ ጋዜጠኛው ተመስገን ደሳለኝና አቶ ያሬድ ጥበቡ ዳሰሳ ያቀረቡ ሲሆን ሌተናል ጀነራል ሀሰን ኢብራሂም ደግሞ በብርጋዴር ጀነራሉ የህይወት ጉዟቸው ላይ ዲስኩር አቅርበዋል። አድናቂዎቻቸውና አንባቢ ታዳሚያን በተገኙበት ዝግጅቱ ሻሎም የባህል ሙዚቃ ቡድን ሌላው የዝግጅቱ አድማቂ ሲሆን የህይወት ምስክሮች ደግሞ ግጥሞቻቸውን አቅርበዋል። በመተከል ዞን ጥቃት ሲፈጸሙ ከነበሩት ታጣቂዎች መካከል 17ቱ ተያዙ የሚለው የዜና አነጋጋሪ ሆኗል። የመንግስት ሚዲያዎች የቤንሻንጉል ክልል ጸረ ሽምቅ ልዩ ጥበቃ አድማ ብተና መምሪያን ጠቅሰው ሲጠቀሙባቸው ከነበሩ ቁሳቁሶች ጋር መያዛቸውን ዘግቧል። ነገር ግን በሌላ አካል ተገደው እንደታጠቁና ጭፍጨፋውን እንደፈጸሙ የሚለው አንድምታ አነጋጋሪ ሆኗል። ጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ጀምሮ በአማራው ላይ ያላባራ የዘር ጭፍጨፋ እየተፈጸመ ባለበት፣ የሰው አካል ወጥቶ በሚበላበት አካባቢ በሌላ አካል በሚል የቀረበው ዘገባ ወደ ፍርድ ቤት ሳይቀርቡ ማቅለያና ማታለያ እንደሆነ አጠያያቂ አይደለም በሚል እየተገለጸ ይገኛል። የገናን በዓልን በላሊበላ፣ የጥምቀት በዓልን በጎንደር፣ ጥርን በባህር ዳር እንዲያሳልፉ ከተማዎች ዝግጁ ሆነዋል። የጸጥታ ኃይሉም ጠንካራ ቁመና ላይ እንደሆነ ታውቋል። ተጓዡ ፖርቱጋላዊ ፍራንሲስኮ አልቫሬዝ በ18 ኢትዮጵያን ላሊበላ ከተማ ያየውን ትንግርት እንዲህ አስፍሯል። ስለ እነዚህ ህንፃዎች ከዚህ በላይ መጻፍ አልችልም። ከዚህ በላይ ብጽፍ የሚያምኑኝ አይመስለኝም። እስካሁን የጻፍኩትንም እውነት አይደለም ይሉኛል ብዬ ፈራለሁ። እኔ ግን በኃይሉ እግዚአብሔር ምላለው የጻፍኩት እውነት ነው። እንዲያውም እውነታው ከዚህም ከጻፍኩት እጅግ የላቀ ነው። ውሸት እንዳይሉን ግን ትቼዋለሁ።
በማለት ነበር በማስታወሻቸው የከተበው። በቅዱሳኖቹ መንደር በቆነጃጆች ቀይን ገናን ማክበር ልብን የሚሰቅል ደስታ ያለው እንደሆነ የብዙዎች እውነታ ነው። በማይዳሰስ ቅርስነት በዩኔስኮ የተመዘገበው ጥምቀት በዓል በ44ቱ ሀገራት ድምቀቱ ልዩ ማራኪ ነው። ስለ ጎንደር ሰፊ ጥናት የሰሩት ዶክተር ሪቻርድ ካርተን ፓሪስን ያላየ የፈረንሳይ ገጠር የጎደሎነት እንደሚሰማው ጎንደርን ያላየ ኢትዮጵያዊ ብቃት አይሰማውም ሲሉ ነበር በ1836 የገለጹት። ጥምቀት በጎንደር በቃል የማይገለጽ ለዓይን ትንግርቱን ማወቅ እስከሚከብድ ውብ ነው። በጃኖ ደምቃ እንግዶቿ ሙሽራዋን ትጠብቃለች። ጥምቀት ባበቄለሽ አሳልፉ። በዓለም ጽዱ ውብ ከተሞች ዝርዝር ውስጥ የምትገኝ ባህር ዳር ጥርን በባህር ዳር የተሰኘ ፌስቲቫል ታዘጋጃለች። የቱሪዝም ቢሮው ኃላፊ አቶ አብርሃም ይፋ እንዳደረጉት ዘንድሮ ለአራተኛ ጊዜ የሚደረገው ጥርን በባህር ዳር ፌስቲቫል የታንኳ፣ ጀልባ ቀዘፋ፣ ሌሎች ባህላዊ ስፖርቶችን ያካተተ በሙዚቃ ድግስ ያሸበረቀ እንደሚሆን ተናግረዋል። በዘንባባ ከተማዋ የጎብኚዎችን የቆይታ ጊዜ እንደሚያራዝም ተገልጿል። የቴክኖሎጂ ዜና። ዩኤስኤ ቱዴይ በቴክኖሎጂ ትንበያ ዘገባው በ2021 ኢሜይል ለመጠቀም ይከፍላሉ ሲል አስነብቧል። በ74 የተለያዩ ቋንቋዎች በ1 ቢሊዮን በላይ የኢሜይል ተጠቃሚ ያለው ታዋቂው የኢሜይል አገልግሎት ሰጭ ጉግል የጂሜይል ሙሉ አገልግሎትን ለመጠቀም ወርሃዊ ክፍያ በማስከፈል እንደሚጀምር መረጃዎች ያሳያሉ ብሏል። በዘገባውም ዩኤስኤ ቱዴይ ይህ ወርሃዊ ክፍያ የታዋቂው አፕል አይክላውድ የኢሜይል አገልግሎት ፈለግ ለመከተል መወሰኑን አክሎ ዘግቧል። ጉግል በወር $2 100 ጊጋባይት የኢሜይልና የተለያዩ ሰነዶች ማከማቻ ካለፈው ሰኔ ወር ጀምሮ መሸጥ እንደጀመረም አስነብቧል። ዜናው ለአብዛኛው የአፍሪካ ሀገራት የኢሜይል ተጠቃሚዎች የወደፊት ተግዳሮት እንደሚሆን ይታመናል። የልሳን አማራ ዕለታዊ የዜና እወጃችን እነዚህ ነበሩ። መልካም ጊዜ። ልሳን አማራ የንጋት አብሳሪ ድምጽ።